አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንዴት ተለመደው ዛሬም ወደ እናንተ ብቅ ብያለሁኝ። አልሐምዱሊላህ እንዴት ቆያችሁልኝ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሽኩር ለሱ ይገባው ደህና ነኝ። ዛሬ የመጣሁት በጣም አሳዛኝ ዜና ነው። ከወደ ጀርመን የሰማነው ነው። ዛሬም አይደለም ትናንትናም አሁንለታም ተዛም ወዲህ እንግዲህ እሁረታ ነው የገደላት ብለዋል። እንግዲህ ተጀርመን የልጁን እናት የገደለ ጨካኝ አረመኔ በሚባልበት ደረጃ የልጁን እናት ገሏት፣ እቤት ውስጥ ገሎ ለጀርመን ፖሊስ ሚስቴን ገድያለሁ ብሎ እጁን ሰጥቷል። ይሄ ሰውዬ እጁን መስጠት አልሰጠ ሰጠ፣ እኔ እንደ ራሴ ትርጉም አለው ብዬ አላስብም። ለምን ብትሉ የልጁን እናት እኔ የምለው ይሄ ትዳር እቃቃ ጨዋታ ነው እንዴ? ይሄ ትዳር እቃቃ ጨዋታ ነው ወይ ነው የምለው። አንዳንድ ሰዎች እንደ እቃቃ ጨዋታ የሚቆጥሩት አሉ። ለዚህም እኮ ነው ትዳር አንዳንድ ሰዎች ከራሴ ጀምሬ ቁጭ ዝም ብለን ስንቀመጥ እቺ ቁመ ቀር ምናምን ብለው የሚሳደቡ ሰዎች አሉ። ትዳር ዝም ብሎ አይደለም፣ ዘው ብሎ የሚገባበት አይደለም። ትዳር ጥናት ያስፈልገዋል። ትዳር ሶብር ያስፈልጋል። ዝም ብሎ ዘው ተብሎ የሚገባበት የእናቴ ወይም የአባቴ ቤት አይደለም ብዬ ስል በምክንያት ነው። አሁንም እነዚህ ጥንዶች በአንድ ሲኖሩ ይህን ልጅ ጎረምሳ ልጅ አድርሰዋል። ሚስትህን ከወንድ ጋር አየናት ብለው ሲሉ ነው እንዲህ ብሎ በቤት ውስጥ አጨማልቆ ገሎ ለፖሊስ እጁን ሰጠ ጀርመን ላይ። እኔ የምለው ወንዶቹ እመኔ በቃ እምነት ሳይኖራችሁ ነው እንደ ሚስት ቤታችሁ የምታስቀምጡት አግብታችሁ? እምነት ሳይኖራችሁ ነው እንደ የምወልዱ ከሴቶች? ለምንድን ነው የምትገሉን ወንዶቹ? ይህንን ስል ሁሉንም ወንዶች አይደለም። አዛኝ ሩህሩህ እየተበደለ እያለቀሰ የሚኖር ወንድ ያለ ተበድሎ እየበደለችው አንዳንድ አረመኔ ሴት አለች። እየበደለችው እያስለቀሰችው ለልጆቼ ብሎ ወይም ለልጄ ወይም ለልጄ ብሎ ሴት ልጅ ወይ ትኖረዋል ለዚህ ለሴት ልጅ ወይም ለዚህ ለወንዱ ልጅ ለዚህ ለልጄ ስል ልጆች ደግሞ ብዙ ይኖሩትና ለልጆቼ ስል ተሰቃይቶ የሚኖር ወንድ ያለ ሰምቶ እንዲያልሰማ እኔ ይህንን ስል ማለት ነው። ጥሩ ወንዶች አሉ። ግን እናንተ አንዳንድ ወንዶች ለምንድን ነው እኛን ሴቶች የምትገሉን? ሴት ልጅ አጥፊ ናት አሲር መድፋት፣ ሴት ልጅ አጥፊ ናት ውሃ ሙቅ መድፋት፣ አሁን የመጣ ፋሽን። ሴት ልጅ አጥፊ ናት መግደል። ليش ኢንሻአላህ እኔ ታልሆንኩ ልፍታኝ እኔ የሚመስለኝን ይዤ እኖራለሁ። አንተ የሚመስልህን ይዘህ ተቀመጥ። እንደገና ከወንድ ጋር ይቺ ልጅ ታየሁ። ለምሳሌ እኔ ባለትዳር ሁኜ ወንድ ጋር ልታይ በምን እንዲሆነ እንዴ? ገና ወንድ ጋር ታይ ተብሎ የሰው ልጅ ይገደላል። ያን እንግዲህ ውስጡን አላሁ አለም። አትግደሉ እናንተ አንዳንድ ወንዶች ሴት ላይ አሲር የምትደፉ፣ ውሃ ሙቅ የምትደፉ፣ የሴትን ህይወት የምታኮላሹ በተለይ በተለይ እናንተ ጨካኝ ወንዶች አላችሁ። እባካችሁ ተውን። እኛ ለቤተሰቦቻችን እንኑርበት። ጀርመንም ይኖሩ፣ አሜሪካም ይኖሩ፣ አውሮፓም ይኖሩ ደልቷቸው አይደለም ሲሄዱ፣ ደልቷቸው አይደለም። ማናት እስቲ ደልቷት እዛ ብቻ በቃ ፈታ ብላ ለመኖር የሄደች አይደለችም። ሁሏም ስራ ልትሰራ፣ ቤተሰቧን ልትረዳ፣ ራሷን ልትቀይር ተሄደች በኋላ ያው የአላህ ሱብሃነሁ ወተዓላ ሆነና ትዳር ይፈጠራል። ከላስ እዛው ትቀመጣለች ትዳሬ ቤቴ ብላ። መጨረሻ ላይ ግን ያ ባሌ ብላ ያለችው ወንድ መልሶ ህይወቷን ያጠፋታል። ይህንን የመሰለ ልጅ ተዝክ ከመሰለ ልጅ ነጠላት፣ አጠፋች፣ ፍታት። እሷ ይቺ ማሰቢያ ቢስ ከሆነች፣ ጭንቅላት ከሌላት፣ ወንድ ይዛ ወንድ ካማራት እሷ ሲጸጽታት ይኖር እንጂ ከቤት አውልቀህ መጣል እሷ የራስሽ ጉዳይ። አልተሰማብኝም አልታየብኝም ብላ ይህን ነገር ከሰራች ከቤት ፈንቅለህ ጣላት፣ አውጣት። መግደል የለብህም፣ አሲር መድፋት የለብህም፣ ውሃ ሙቅ መድፋት የለብህም። የራስሽ ጉዳይ። በመነገታው አንተ እጅና እግርህን ይዘህ ከሷ የተሻለች ሴት አምጥተህ ቤት ማስገባት፣ እሷም እንደፈለገች ብሻው በዛው ማንኛውም ወንድ ጋር እየተላከከ ትኖር፣ ብሻው ደግሞ ተጸጽታ አንድ ወንድ ያግብታ እንዲያቅሟ ትኖር። ያ የራሷ ጉዳይ። ሴት ልጅ ግን እርምጃ እንደዚህ ግድያ፣ አሲር መድፋት አረግ እሷማ እንደዛ አጥፍታለች ላ አታ ሴት ልጅ እኔ ከእሱ ጋር መኖር አልፈልግም ካለች አሁን ጊዜ ማለት ነው ከኔ ጋማ ማትኖሪ ከሆነ ይላታል። ቆይም አይልና አሲር ዲፍት፣ ውሃ ሙቅ ዲፍት፣ ያለበለዚያ አይኗን አንድ አይኗን ያጠፋታል። ሳከኛ ለማድረግ ለምን ትዳር ይዛ እንዲያትቀመጥ ከላስ። እባካችሁ ወንዶቹ ተውን፣ ያለበለዚያ እኛም ማናገባችሁ እናንተም ተቀመጡ፣ እኛ የምንቀመጥ እንዲሁ ስንተያይ እንኖራለን። ምን ጥቅም አለው? እኔ አንድ ባል አግብቼ ታላመነኝ ካላመንኩት እሱ ሲወጣ ሴት ጋር ይሄድ ይሆን ብዬ፣ እኔ ስወጣ ሴት ጋር ታሄድ ይሆን ብሎ ይሄ ትዳር ነው እንዴ? ይሄ ሀያት ነው እንዴ? ይሄ ኑሮ ነው እንዴ? ያጀማ አይደለም። አንድ ሴት ስታገባት አጥናና አግባት፣ አጥናና አግባት፣ አጥንተህ አግባት፣ አጥንተህ አግባት። አግብተሃት ደግሞ እንደጠበቅካት ካልሆነች ቤት ውስጥ ትለይሃለች። ውጪ ከቤቴ አስወጣት፣ አምጣ፣ ቀይር። ለእኔ ካልሆነች እኔ ተሞኩ ሰርቶ ይብቃል። ለእኔማ ካልሆነች አሲር ዲፍት፣ ውሃ ሙቅ ዲፍት፣ ህይወቷን ጥፍት ሊሽ በጣም የሚገርም ነገር ነው። ይሄ ሰውዬ እንግዲህ እዚች ሴትዮ ጋር በአንድ ኑረው ልጅም ወለዱ፣ ጎረምሳ ልጅ ያደረሱ። ህይወቷን ቀጠፋት። ህይወቱን ቀጥፎ እሱ ለሾርጣ ነገ እሱ ይፈታል። ነገ ሴትዮ ልጅ እሱ አግብቶ ዘና ፈታ ብሎ ይኖራል። እባካችሁ እባካችሁ ወንዶች አትግደሉን፣ አትግደሉን፣ ወንዶች አትግደሉን እባካችሁ። ታልሆነላችሁ ተውን፣ ከላስ ተውን፣ ተውን፣ ከላስ ትዳሩን ተውት፣ ፍቱን፣ አትግደሉን። አውልቀህ ጣላት። እኔም በሆነ አውልቀው ይጣለኝ እንጂ እኔም መግደል የለበትም ወይም እሷን መግደል የለበትም። ሴት ልጅ እኮ እናት ናት፣ እህት ናት፣ ሚስት ናት፣ ልጅ ናት፣ አያት ናት፣ ብዙ ነገር ናት ሴት ልጅ። ወንድም ልክ እንደዛው አባት፣ ወንድም፣ ባል ብዙ ነገር ነው። አታሰቃዩን። በጣም የሚያሳዝን ነገር ነው። ዛሬ ወይ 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 ተባለ በዚህ በልጅ ካላስ ነገም እንደዚሁ አሲር ይደፋባታል። ተነገ ውሃ ሙቅ ይደፋባታል። ከዛ ወዲያ ደግሞ በተራዋ እንዲሁ ትገደላለች። እና ስለዚህ እባካችሁ እባካችሁ ወንዶቹ ልቦና ይስጣችሁ። እባካችሁ ዛሬ ይህችን ሴት ይህንን ልጅ ያለ እናት ያለ አባት ይሄ ልጅ ቀረ። ቢያንስ ቢያንስ እንኳን ለልጁ ብሎ ለምን አልተዋትም? አታሳዝንህም? በጣም የሚያሳዝን ነገር ነው። እና ይህንን ይመስላል ውዶቼ። አላህ ሱብሃነሁ ወተዓላ ሂዳያ ይስጠን። አላህ ቀልብ ይስጠን። ወንዶቹም እናንተ ቀልብ ይስጣችሁ፣ እኛም ሴቶች ቀልብ ይስጠን። እባካችሁ ሴቶች እባካችሁ በባል ላይ ባል አይመራችሁ። ከራሴም ጀምሮ ባል ካያዝን ባል አይመረን፣ ወንድ አይመረን። ሰፋ ብዬ እመጣበታለሁ። እባካችሁ ዛሬ ለወንዶች ነው የመጣሁት። እባካችሁ ወንዶቹ ተሆነላችሁ ተከባብረን እንቀመጥ፣ ታልሆነልን ደግሞ ሴት ልጅ ፍታ እንጂ አትግደል፣ አሲር አትድፋ፣ ውሃ ሙቅ አትድፋ። እና ይሄንን ይመስላል ውዶቼ። ይህንን ለሁሉም ወንዶች አድርሱልኝ እባካችሁ። እናንተ ወንዶች እባካችሁ እባካችሁ ሴት ልጅ ላይ ግፍ አትስሩ። ተሴት ነው የተወለዳችሁት። እባካችሁ እስኪ ወጣ ብለህ እሷ እንደተኛች እስኪ እንቅልፏን አዳምጥ። ሴት ልጅ እኮ በጣም ነው የምታሳዝነው። ለምንድን ነው እንደዚህ የምታረጉ ነው ወንዶቹ? ለምንድን ነው አብረህ ኖራ ቢያንስ ያንን ፍቅር እንኳን አታስታውስም ያሳለፍከውን? እባካችሁ እና ውዶቼ ይህንን ይመስላል። Like፣ share፣ subscribe በማድረግ አበረታቱኝ። ስህተት ካለ በ comment አስቀምጡ፣ ስህተቴን እቀበላለሁኝ። ከዛ በተረፈ አላህ ስብሃነ ወተዓላ ልቦና ይስጠን ለሁላችንም። አሰላሙ አለይኩም ረህመቱላሂ ወበረካቱ። ስለያችሁ በፈገግታ።